በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ምስጢረ ተክሊል ክፍል 3ን ምስጢረ ተክሊል ወይም የጋብቻ ዓላማ፣ የምስጢረ ተክሊል ዓላማ ብለን በተለይ ሶስት ነገሮችን አይተን ነው ያቆምነው። አንደኛ የምስጢረ ተክሊል ዓላማ ወይም የጋብቻ ዓላማ ለመረዳዳት ነው ብለናል። የመጀመሪያው ለመረዳዳት። ሁለተኛው የምስጢረ ተክሊል ወይም የጋብቻ ዓላማ መልካም ፍሬ ለማግኘት ነው፣ ዘር ለመተካት ነው። ሶስተኛውና የመጨረሻው ስለ ዝሙት ጠንቅ ነው። አዎ፣ በፍትወተ ሥጋ ላለመቃጠል። እነዚህ መሰረታዊ የምስጢረ ተክሊል ዓላማ፣ የጋብቻ ዓላማ መሰረታዊ ነገሮች ናቸው ወገኖቼ። ዛሬ ክፍል 4ን እናያለን። ክፍል 4 ምስጢረ ተክሊል ከጋብቻ በፊት የሚደረግ ቅድመ ዝግጅት ወይም እጮኝነት የምንለው፣ እጮኝነት አዎ የምንለውን ነው ዛሬ የምናየው። እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። አሜን። መተጫጨት ወይም እጮኝነት ማለት መመረጥ፣ መፈቃቀድ፣ መስማማት ማለት ነው። እጮኝነት ማለት ይህ ነው። ይህም በሁለት ተጋቢዎች መካከል በፈቃዳቸው የሚፈጸም መተጫጨት ነው። በፈቃዳቸው ማንም ሳያስገድድ፣ አዎ በፈቃዳቸው በሁለት ተጋቢዎች መካከል በፈቃዳቸው የሚፈጸም መተጫጨት ነው። በሁለት አይነት መንገድ ይፈጸማል መተጫጨት። አንደኛ በወላጆች የሚደረግ መተጫጨት ነው። ዘፍጥረት ምዕራፍ 24 ቁጥር 2 ጀምራችሁ አንብቡት። አብርሃም ሎሌውን ለልጁ ለይስሐቅ ሚስት እንዲያጭለት በአብርሃም የተመሰረተ፣ በአብርሃምና በሎሌው የተመሰረተ፣ በወላጅ የተመሰረተ ማለት ይሄ ነው። በጎ ከማሰቡ የተነሳ ወላጆቻችን እኮ ለልጆቻቸው በጎ ነገር ያስባሉ ወገኖቼ። ልጆቻቸው ለአቅመ አዳም ለአቅመ ሔዋን ሲደርሱ በፈተና እንዳይወድቁ፣ ሰይጣን እንዳይጠልፋቸው፣ በዝሙት እንዳይወድቁ፣ ቅድስናቸውን፣ ንጽህናቸውን፣ ድንግልናቸውን ጠብቀው ወደ ጋብቻ እንዲገቡ ጥረት ያደርጋሉ ወገኖቼ። አዎ ወላጅ ያስባል። ማንኛውም ወላጅ ለልጁ መልካም ነገር ነው የሚያስበው። አብርሃም አሰበ። ልጁ ይስሐቅ ሲጎረምስ ሲደርስ ለልጁ አዎ ሚስት እንዲያጭለት እግዚአብሔርን ፈቃድ ጠይቆ፣ አዎ የአባቶቼ አምላክ ወደ ተስፋዋ ምድር ትገባለህ ትወርሳለህ ብሎ ተስፋ የሰጠኝ እግዚአብሔር መልአኩን ልኮ ከፊት ከፊት ይቀድምልሃል፣ መንገድህን አዎ ይመራልሃል፣ ያሰብከውን ያሳካልሃል ብሎ ነው የላከው። አያችሁ፣ የእግዚአብሔር ፈቃድ ማለት ይህ ነው። የአብርሃም ሎሌስ ምንድን ነው ያለው? በጣም ደስ የሚል ቃል ነው ወገኖቼ። ኦሪት ዘፍጥረት ምዕራፍ 24 ቁጥር 2 ጀምራችሁ ሙሉውን አንብቡት። እጮኝነት የሚለው እዚህ ውስጥ ነው ያለው። ቀለበት የሚለው እዚህ ውስጥ ነው ያለው። ማጫ የሚባለው እዚህ ውስጥ ነው ያለው። እዚህ ነው የምናገኘው። የአብርሃም ሎሌ ከአብርሃም ተባርኮ ቃለ መሐላ ፈጽሞ አዎ ወጣ ሄደ። አዎ እንደዚህ ይላል ኦሪት ዘፍጥረት ምዕራፍ 24 ቁጥር 12 ላይ የጌታዬ የአብርሃም አምላክ እግዚአብሔር ሆይ እለምንሃለሁ፣ መንገዴን ዛሬ በፊቴ አቅናልኝ፣ ለጌታዬም ለአብርሃም ምሕረትን አድርግ። እነሆ በዚህ የውሃ ምንጭ አጠገብ እኔ ቆሜአለሁ። የዚችም ከተማ ሴቶች ልጆች ውሃውን ሊቀዱ ይመጣሉ። ውሃ እጠጣ ዘንድ እንስራሽን አዘንቢ የምላት እርሷም አንተ ጠጣ ግመሎችህንም ደግሞ አጠጣለሁ የምትለኝ ቆንጆ እርሷ ለባሪያህ ለይስሐቅ ያዘጋጀሃት ትሁን ብሎ ለመነ። አያችሁ፣ እግዚአብሔር እንዲህ ብሎ ለመነ። ይህንን ርብቃን አዘጋጅቶ እግዚአብሔር ጠበቀ። እሱ አሁን የለመነውን ልመና ርብቃ ልክ እንደተቀጣጠሩ ሰዎች እሷም እንደተቀጣጠረች እግዚአብሔር መርቶ አመጣት። እሱንም መርቶ ወሰደው። እሱ እዛ ሲደርስ ውሃው ላይ ቆሞ ሲለምን ሲማጸን ሲጸልይ እሷም መጣች። አዎ ምን ትፈልጋለህ? ምን ልታዘዝልህ አለችው። ውሃ ስጭኝ አላት። ውሃ ቀድታ ሰጠችው። ለአንተ ብቻ አይደለም ግመሎችህንም ቀድቻ አጠጣለሁ አለች። ግመሎቹን አጠጣችሁ። ተመልከቱ፣ የእግዚአብሔርን ፈቃድ እየጠበቀ ነው እሱ። ይህ ብቻ አይደለም፣ ግመሎችህን ምንዳቸው፣ ለግመሎቹ የሚሆን ማደሪያ አለ፣ እሳር አለ እቤታችን። አባቴም በዚህ ደስተኛ ነው። ና ቤታችን ክፍት ነው፣ ና እንሂድ አለችው። አያችሁ፣ የማን ፈቃድ ሆነ? የእግዚአብሔር ፈቃድ ሆነ። ስለዚህ በወላጅ ላይ የተመሰረተ እጮኝነት የሚባለው ይህ ነው። ከምንም በላይ ወገኖቼ ወላጆች ለልጆቻቸው ያስባሉ። አብርሃም አሰበ፣ ለልጁ አሰበ። ማንኛውም ወላጅ ለልጅ ያስባል ወገኖቼ፣ ያስባል። ልጆቻቸው በከንቱ እንዳይባዝኑ፣ በፈተና እንዳይወድቁ ያስባሉ። አዎ በዚህ የተመሰረተ እጮኝነት አለ። አንዳንድ ጊዜ ደግሞ የወላጆች አዎ እጮኝነት በወላጅ የሚፈጸም እጮኝነት ሲጎዳ እናያለን። ጥቅሙ እንዳለ ሆኖ ማሰባቸው ለልጆቻቸው ማሰባቸው እንዳለ ሆኖ ሲጎዳ ደግሞ እናያለን ወገኖቼ። አንዳንድ ጊዜ ደግሞ አይታችሁ ከሆነ ሀገራችን ላይ በገጠሩ አካባቢ እስካሁን ድረስ ወላጆቻችን እየሆነ እየተደረገ ያለው ሲደረግም የነበረው ልጆች አይተዋወቁም። ገና እናት ሆዷ ላይ ጸንሳ ሴትም ከተባለች ገና ከሆድ ሳይወጣ የሚተጫጩ ሰዎች አሉ። ልጅህን ለልጄ ሰጥቻለሁ። አዎ የሚለካኩት፣ የሚተሳሰቡት፣ የሚተጫጩት ወላጆች ናቸው። ጓደኛሞች ይሆናሉ። ዘር ይመርጣሉ። ስልጣን ባለስልጣኑ ባለስልጣን ይፈልጋል። ባለሀብቱ ባለሀብት ይፈልጋል።
ሹመኛው ሹመኛ ይፈልጋል። ባላባቱ ባላባት ይፈልጋል። ልጄ ማግባት ያለበት የገሌን ልጅ ነው እንጂ ብለው ልጆቹ አይተዋወቁም። የሚያውቁት ነገርም የላቸውም። ወላጆቹ ይጠያየቃሉ፣ ስጦታ ይሰጣጣሉ። ነገር ግን ልጆቹ ግን የሚያውቁት ነገር ያላቸው በማያውቁት ነገር ባልለመዱት ነገር ታይተው ማይተዋወቁ ትውደደው አትውደደው ይውደዳት አይውደዳት ምንም የሚተዋወቁት ነገር የላቸው። ያጋቧቸዋል። የስንቶቹ እጮኝነት በእንደዚህ ያለ በወላጅ ፍላጎት፣ በወላጅ አስገዳጅነት፣ በወላጅ አቻ ላቻ፣ አዎ በራሳቸው ጥቅም ላይ በተመሰረተ ነገር አጋብተዋቸው ወር ቆይተው 2 ወር ቆይተው ጠፍተውም ይሄዱ አሉ። ጫጉላ ቤቱን እንደጨረሱ ልጆቹ ጠፍተው ይጠፋሉ። ምክንያቱም የምታውቀው ነገር የላትም። ተመልከቱ፣ የሚጎዳው እንደዚህ ያለ ነገር ነው። የሚያስቡት እንዳለ ሆኖ ለልጆቻቸው የሚጨነቁት እንዳለ ሆኖ ልክ እንደ አብርሃም፣ ነገር ግን በዛው አንጻር ደግሞ የራሳቸውን አቻ ላቻ፣ የራሳቸውን ጥቅም፣ የራሳቸውን ስም ዝና፣ ልጄ ማግባት ያለባት እገሌን ልጅ ነው፣ ዝና ያለውን ማለት ነው። በአካባቢው የታወቀውን ባለሀብት ሊሆን ይችላል። አዎ ዝነኛ ሊሆን ይችላል። በአካባቢው ስም ያለው እንደዚህ አድርገው አደጋ ላይ ይጥሏቸዋል ልጆቹ። አዎ ልጆቹን የነሱ እንትን ብቻ አድርገው ልጆቹን አያስተዋውቋቸውም። ስለዚህ ስትሄድም ተሸፋፍና ነው የምትሄደው። ከሄደችም በኋላ ደግሞ የማታውቀው እንትን ውስጥ ገብታ ከዛም በኋላ ወይም ጠፍታ ትሄዳለች ወይም ደግሞ በምላሽ በሚሄዱበት ጊዜ በዛው አልሄድም ብላ ትቀራለች። እሞታለሁ እንጂ አልሄድም ብለው ያየናቸው ሰዎች አሉ። ብዙ ሰዎች ወገኖቼ፣ ሁላችሁም ያያችኋቸው፣ ሁላችሁም ያጋጠማችሁ፣ በዚህ ያለፋችሁም ትኖራላችሁ። ይሄ ትክክል ነው። ይሄ የሚጎዳ ነው። ስለዚህ የወላጆች ማጨት፣ የወላጅ በወላጅ የሚደረግ መተጫጨት የሚጎዳም ነው፣ የሚጠቅምም ነው። የሚጠቅምም አለው፣ የሚጎዳም አለው። ሌላው በሁለት ተጋቢዎች መካከል የሚደረግ መተጫጨት ነው። በሁለቱ ይህም ደግሞ የሚጠቅምም አለው፣ የሚጎዳም አለው። የሚጠቅመው የትኛው ነው? ሁለት እጮኛሞች ይተዋወቃሉ። በሃይማኖት የበሰሉ ያደጉ የበሰሉ ከሆኑ ንስሐ አባት ይይዛሉ። ትምህርተ ሃይማኖት ይማራሉ። ትምህርተ ጋብቻ ይማራሉ። አዎ ልክ እንደዚሁ ምስጢራት ቤተ ክርስቲያንን ይማራሉ፣ ይበስላሉ። ከዛስ ወደ ወላጆቻቸው ይዘው ይሄዳሉ ሐሳባቸውን፣ ምኞታቸውን። አዎ በዚሁ ያልጨረሷቸውን ያላካተቷቸውን ነገሮች ጨርሰው ወደ ወላጅ፣ ወደ ቤተሰብ፣ ወደ ወንድም፣ ወደ እህት እውቅናውን ይወስዳሉ። አዎ እጮኛዋ ገሌ ነው፣ ይህ እጮኛዬ ነው፣ ተዋወቁልኝ፣ እወቁልኝ ትላለች። እጮኛዬ ናት፣ እወቁልኝ ለእህቶቹ፣ ለእናት አባቱ፣ ለወንድም ለእህት ያስተዋውቃል። ይሄ ጥሩ ነው፣ ጠቃሚ ነው። ብዙ የጸናላቸው የተሳካላቸው ጥሩ ትዳር የሆነላቸው በዚህ እጮኝነት የተነሳ አቅም የፈጠሩ ጥሩ ትዳር የያዙ አሉ፣ ተጠቀሙ። ሌላው የሚጎዳውስ ይተዋወቃሉ። የተመሰረተው በጥቅም ላይ ነው። በውበት ላይ ሊሆን ይችላል። ውበቱን አይታ ውበቷን አይቶ፣ ሀብት አይታ ሀብቱን አይታ፣ የትምህርት ደረጃውን አይታ፣ አዎ ቤት ስላላት ቤት ስላለው፣ መኪና ስላለው መኪና ስላላት፣ ገንዘብ ስላላት ገንዘብ ስላለው በጥቅም ላይ የሚመሰረት እጮኝነት ደግሞ አለ። በጣም የሚጎዳ ወገኖቼ፣ በጣም የሚጎዳ እጮኝነት። በመጀመሪያ እጮኝነት በሁለት ተጋቢዎች መካከል የሚደረግ እጮኝነት አዎ ብስለትን ይጠይቃል። ቅድም እንዳልኳችሁ ወገኖቼ መማር ያስፈልጋል። ንስሐ አባት መያዝ ያስፈልጋል። ኮርሶችን መውሰድ፣ ትምህርቶችን መውሰድ። የመጀመሪያው ደግሞ ለዚህ ወገኖቼ እንደዚህ ነው የሚለው፣ አንድ ሰው ለወደፊት ሕይወቱ ረዳት የሚሆነውን ወይም የሚሆናትን ጓደኛ ለማግኘት በጸሎት ፈቃደ እግዚአብሔርን አዎ ሊጠይቅ ወይም ልትጠይቅ ይገባል ይላል። አያችሁ፣ የመጀመሪያው ይሄ ነው። ጌታ ሆይ ያንተ ፈቃድ ነው ወይስ አይደለም? አዎ ይህችን ከጎኔ እንድትሆን ፈቅደሃል አልፈቀድክም? ይህንን ከጎኔ እንዲሆን ፈቅደህልኛል አልፈቀድክልኝም ብሎ ፈቃደ እግዚአብሔርን በጸሎት በሱባኤ መጠየቅ ያስፈልጋል። በዚህ የተጠቀሙ ሰዎች አሉ ወገኖቼ። የተጎዱ ደግሞ እንደ አይታችኋል። አንዳንድ ሰዎች ወገኖቼ ይተዋወቃሉ፣ ስልክ ይለዋወጣሉ። ወዲያው የት ነው የሚገቡት? ሌላ ውስጥ ነው የሚገቡት። ያ የተዋወቀችው ሰው የሚያመልጣት ይመስላታል። የተዋወቃት ሰው የምታመልጠው ይመስለዋል። ወዲያው ተነጋገሩ፣ ተዋወቁ፣ ወዲያው ደግሞ ሌላ ውስጥ ይገባል። አለቀ ማለት ነው ነገሩ፣ አለቀ፣ እዛው አለቀ። ይሄ አደጋ ነው፣ አደጋ ነው ወገኖች፣ አለመብሰል ነው። እና ስለዚህ ለዚህ መድኃኒቱ ምንድን ነው? ፈቃደ እግዚአብሔርን በጸሎት አዎ ልትጠይቀው ሊጠይቃት ይገባል። እግዚአብሔርን ሊጠይቅ ይገባል በሱባኤ አዎ ሊጠይቅ ይገባል አለ። አስተዋይ የትዳር ጓደኛ የሚሰጥ እግዚአብሔር ብቻ ስለሆነ እውነት ነው ወገኖቼ። አስተዋይ የትዳር ጓደኛ የሚሰጥ፣ አስተዋይ የትዳር አጋር የሚሰጥ፣ ሴትም ሆነ ወንድ የሚሰጥ እግዚአብሔር ነው። አዎ አስተዋይ የሆኑ በዚህ የተጣመሩ ብዙዎች ናቸው። አደጋ ላይ የወደቁ አዎ በመቸኮል ችኮላ አዎ እና ይህንን ለማድረግ እነዚህን ነጥቦች ሁለት በተለይም ሁለት ነጥቦችን እናያለን ወገኖቼ። አንደኛው ትክክለኛ አመለካከት፣ ትክክለኛ አመለካከት ፈቃደ እግዚአብሔርን እንዴት ማወቅ ይቻላል? ቅድም ተመልከቱ፣ በጸሎት ፈቃደ እግዚአብሔርን ሊጠይቅ ወይም ልትጠይቅ ይገባል ብለናል። ለምን ሲባል አስተዋይ የትዳር ጓደኛ የሚሰጣት ለሁለቱም የሚሰጥ እግዚአብሔር ነው። ለእሷም የሚሰጣት ለሱም የሚሰጠው እግዚአብሔር ነው። ስለዚህ ከእግዚአብሔር ነው ትዳር ማለት ነው። ምሳሌ 19 ቁጥር 14 ላይ እናገኛለን። ፈቃደ እግዚአብሔርን እንዴት ማወቅ ይቻላል ስንል የመጀመሪያው ትክክለኛ አመለካከት። ትክክለኛ አመለካከት ስንል ምን ማለታችን ነው? በሁኔታዎች ፍላጎት ለፍላጎት፣ ዓላማ ለዓላማ የተስማሙ ከሆነ በተጨማሪም ከእግዚአብሔር ቃል ጋር የማያጋጨን ሲሆን እግዚአብሔር ለወዳጆቹ መልካም ያልሆነ ነገር አይሰጥምና ነው። አዎ አያችሁ፣ ትክክለኛ አመለካከት ስንል በሁኔታዎች ነው። ፍላጎት ለፍላጎት የእሷ ፍላጎትና አዎ የእሱ ፍላጎት። አሁን የይስሐቅና የርብቃ ፍላጎት ይህ ነበረ። አብርሃም የላከው ሎሌውን ነው፣ አጭቶ ይዞ እንዲመጣ ነው። ግን እሷ ጉጉት ነበራት ይላል ለማየት የተደራገሯል። እሱም ጉጉት ነበረው። ማን ነገራቸው? እግዚአብሔር። እግዚአብሔር ፈቃዱ ስለሆነ። አዎ መጽሐፍ ቅዱስን ምዕራፍ 24ን ሙሉውን ስታነቡት በጣም የሚገርም ቃል ነው። በጣም የሚገርም ቃል። ስለዚህ ፍላጎት ለፍላጎት ይገናኛል። በጸሎት የተገኘ ትዳር ወገኖች፣ በጸሎት የተመሰረተ እጮኝነት፣ በቃለ እግዚአብሔር በጸሎት የተመሰረተ በእግዚአብሔር ፈቃድ የተመሰረተ እጮኝነት ፍላጎት ለፍላጎት ያገናኛል። የእሷ ፍላጎት በቤቱ መኖር፣ ስጋ ወደሙ ተቀብሎ መኖር፣ በእግዚአብሔር ከብሮ መኖር፣ ጸሎተኛ ሆኖ መኖር። አዎ የእሱም ፍላጎት ያው ሁኖ ታገኛለች። አንዳንድ ጊዜ ሰዎች ሲመሰክሩ ታያላችሁ፣ ትሰማላችሁ ወገኖቼ። ምስክርነት ሲሰጡ በአደባባይ ወጥተው የኔ ፍላጎት ይሄ ነበረ፣ አዎ አባቴ ተክልዬ ሄጄ ጸልዬ፣ እናቴ ጻድቃኔ ማርያም ገብቼ ሱባኤ ጠይቄያት ነበረ፣ ፍላጎቴ ይሄ ስለነበረ የእሱን ፍላጎት የሆኑ አገኘሁት ይላሉ። አያችሁ፣ በእግዚአብሔር የተመሰረተ በጸሎት የተመሰረተ እጮኝነት ማለት ይሄ ነው። በሱባኤ ያገኘሁት ነው። በሱባኤ ያገኘኋት ናይ። አዎ የኔ ፍላጎትና የእሷ ፍላጎት የእግዚአብሔር ፈቃድ ማለት ይህ ነው። የእግዚአብሔር ፈቃድ መሆኑን የምናውቀው ፍላጎትሽና ፍላጎቱ ሲገናኙ፣ ዓላማውና ዓላማሽ ሲገናኙ ነው። አንዳንድ ጊዜ አያችሁ የእግዚአብሔር ፈቃድ ያልሆነው ትዳር የምናየው ጋሪጣ የሆነ እሾህ የሆነ ባለፈው እንዳልኳችሁ የተገናኙበትን የተዋወቁበትን ቀን ሲራገሙ የሚውሉ ሰዎች አሉ። ከአንቺ ጋር የተገናኘሁበት ቀን የተረገመ ይሁን ይላል። ከአንተ ጋር የተገናኘሁበት የተዋወቅኩበት ያ ቀን እርጉም ይሁን። ቀኑን እየረገሙ የሚኖሩ ሰዎች አሉ። መጀመሪያ ፈቃደ እግዚአብሔርን አልጠየቁም። ከመተዋወቃቸው በፊት አዎ ሲተዋወቁ ያንተ ፈቃድ ነው ወይ እግዚአብሔር ሆይ ብለው ፈቃደ እግዚአብሔርን መጠየቅ ያስፈልጋል ወገኖቼ፣ ያስፈልጋል። የእግዚአብሔር ፈቃድ ከሆነ ምንድን ነው የምንለው አልን? አዎ ፍላጎቷና ፍላጎቱ ይገናኛሉ። ዓላማዋና ዓላማው ይገናኛሉ። አዎ ይገናኛል። ስለሚገናኝ ይስማማሉ፣ ይዋሃዳሉ፣ ይጣመራሉ።
በፍቅር ይጓዛሉ፣ በፍቅር ይኖራሉ፣ በደስታ ይኖራሉ። አዎ፣ በዚህ የተመሰረተ ነው የአባቶቻችን ቅዱሳን አዎ ሁሉ በዚህ የተመሰረቱ። ስለዚህ የእግዚአብሔር በእግዚአብሔር ቃል ጋር የማያጋጭ፣ አዎ የእግዚአብሔር ቃል የማያጋጭ ሲሆን እግዚአብሔር ለወዳጆቹ ደግሞ መልካም ያልሆነ ነገር አይሰጥም። መልካም ያልሆነ ነገር አያደርግም። በሱባኤ ስንጠይቀው ወገኖቼ እግዚአብሔር ለእኛ ያልሆነውን ነገር ያዘገየዋል፣ ያስቀረዋል። አንዳንድ ጊዜ ተስዬ አላደረገልኝም፣ ተስዬ አልደረሰልኝም፣ እንደዚህ አድርጌ እንደዚህ አለ። ወገኖቼ እግዚአብሔር ለወዳጆቹ መልካም የሆነ ነገር ነው የሚሰጥ። መልካም ካልሆነ ወገኖቼ የተሳልሽውን ነገር ሊያዘገይ ይችላል እግዚአብሔር። የተሳልከውን ነገር ሊያዘገይብህ ይችላል እግዚአብሔር። ስለዚህ ለወዳጆቹ የማይጠቅም ነገር አይሰጥም፣ አያደርግም እግዚአብሔር። ይህን ማወቅ መረዳት ያስፈልጋል ማለት ነው። ሁለተኛው የተሳሳተ አመለካከት ነው። አንዳንድ ጊዜ አይታችሁ ከሆነ በህልም ምልክት መፈለግ፣ አዎ፣ በተለይ በዚህ ባለንበት ዘመን አዎ፣ በህልም ምልክት የሚፈልጉ ለጋብቻ ማለት ነው። ክፍልህ ናት፣ ክፍልሽ ነው፣ ጠንቋይ ሂደው ጠንቋይን የሚጠይቁ፣ ዛሬ ደግሞ ነቢያት፣ ሐሰተኞች ነቢያት የበዙበት፣ ሐሰተኞች ነቢያት እሷን ማግባት አለብህ፣ እሱን ማግባት አለብሽ፣ ጌታ ነግሮኛል፣ እንዲህ አለ። አቤት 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 አቤት! እና ሐሰት በእንደዚህ በጥንቆላ አንዳንድ ጊዜ አይታችሁ ከሆነ ወገኖች ወደ መንፈሳዊ ቦታ እንኳን ለመሄድ ሰዎች ተሳስተው የሚያሳስቱ ሰዎች የዋሆች አሉ። ጠማማ የሆኑ ሰዎች ደግሞ ተሳስተው ያሳስታሉ። ጸበል ቦታ እንኳን ለመጠመቅ ታመው በደዌ ዳኛ በአልጋ ቁራኛ ተይዘው ጠንቋይ ጠይቀው ታቦታቱን ሰብስበው ሂደው አዎ ማንኛው ታቦት ልሂድ ጸበል ለመጠመቅ ፈልጌ ነበር ብለው ጠንቋይ ሂደው ጠንቋይ ጠይቀው እገሌ ታቦት ጋር መሄድ አለብህ ብሎ ጠንቋይ የሚያናግሩ ሰዎች አሉ። ትዳር ለመመስረት፣ እጮኝነት፣ ጓደኛ ለማግኘት አዎ የተሳሳተ አመለካከት በህልም ምልክት መፈለግ፣ በሐሰተኞች ሰዎች መመስረት። ሌላው ዕጣ፣ በዕጣ የሚያምኑ፣ ምልክት የሚፈልጉ፣ የተለያየ ነገር ፈልገው ሰዎችን ጠይቀው አዎ እኔ እንደዚህ አይቼብሻለሁ፣ በህልም እንደዚህ ብያለሁ ብለው ይህንን የተሳሳተ አመለካከት እየሰጡ እጮኝነትን የሚያበላሹ፣ አዎ እንዲህ ያለ አመለካከት ላይ የተመሰረቱ ሰዎች ደግሞ አሉ። የተሳሳተ አመለካከት የምንለው ይህንን ነው ወገኖቼ። ጥንቃቄ እንድታደርጉ ነው። ጥንቃቄ እንድናደርግ ነው። ዛሬ ሐሰተኞች ነቢያት የተሰደዱበት ነው፣ የሞሉበት ዓለም ነው። ሐሰት የሚናገሩ፣ በጥንቆላ የሚያምኑ፣ አዎ በምልክት በህልም በምልክት ምልክት በመፈለግ በዚህ የሚመሰረት፣ አዎ ዕጣ በማውጣት የተለያዩ ምልክቶችን በመፈለግ እንዲህ የሚያደርጉ ሰዎች ይህን የመሳሰሉ ፈቃደ እግዚአብሔርን በእርግጠኝነት ስለማያሳውቁ የተሳሳተ አመለካከት ይባላል።
አዎ፣ ፈቃደ እግዚአብሔርን አያሳውቁም። እነዚህ በእግዚአብሔር ላይ የተመሰረቱ አይደሉም። እነዚህ በእንደዚህ ያለ እጮኝነት መሰረት ያለው አይደለም ወገኖቼ። ስለዚህ ይህንን ደህና አድርጎ ማየት ያስፈልጋል። አዎ፣ እንዲህ ያለ አመለካከት ያላቸው ሰዎች ጥንቃቄ ልናደርግ ይገባናል። እጮኝነት ማለት ምን ማለት ነው? እስቲ ትንሽ ነገሮችን እንየው ወገኖቼ። እጮኝነት ማለት ሰዎች ከተፈጠሩበት ዓላማ አንዱ በምድር ላይ እንዲበዙና እንዲባዙ ይህንን መሰረት በማድረግ እጮኝነት በማለት ለአቅመ አዳም የደረሰ ወንድ ለትዳር አጋሩ የምትሆነውን ሴት መርጦ ሲይዝ፣ እንዲሁም ለአቅመ ሔዋን የደረሰች ሴት ለትዳር የሚሆናትን ወንድ መርጣ ስትይዝ ለመግለጽ የሚጠቅም ቃል ነው ማለት ነው። እጮኝነት ማለት ይህ ነው። አዎ፣ ለአቅመ ሔዋን ስትደርስ፣ ለአቅመ አዳም ሲደርስ፣ አዎ ብዙ ተባዙ ብሎ በነገረን መሰረት በዚህ የሚመሰረት ቃል ነው ማለት ነው። ስለዚህ ሌላው እጮኛ ለመምረጥ የሚያስፈልጉ ቅድመ መንፈሳዊ መስፈርቶችን መዳሰስ አለብን ማለት ነው። አዎ፣ መዳሰስ ማየት ያስፈልጋል። አሁን እነዚህን በዚህ ሁኔታ ቅድም ነግሬያችኋለሁ። ሌሎችንም እንያቸው፣ ይጠቅሙናል ወገኖቼ። አዎ ይጠቅሙናል። አንደኛ በክርስትና እምነት ወይም በክርስትና እምነቷ ወይም በክርስትና እምነቱ የጸና የጸናች፣ ልብ በሉ። አንደኛ ይሄ ትልቅ መሰረታዊ ነገር ነው ወገኖቼ። አሁን ሰዎች ቁሳቁስ ነገር እኮ ነው የሚጠይቁ እኮ። ሃይማኖቱን ይጠይቃል። ሃይማኖትሽ ምንድን ነው? ሃይማኖትህ ምንድን ነው? አዎ ብዙ ነገር ከጨረሱ በኋላ እኮ ነው ወገኖቼ። አንዳንዶቹ ደግሞ ደብቀው ደብቀው አይ ስለ ሃይማኖቴ በቃ እንደዚህ ነኝ ብዙ እንትን ነኝ፣ አዎ ይደብቃል። ምክንያቱም ከሷ ብዙ ነገር የሚፈልገው ነገር አለ። ስለዚህ መሰረታዊ የሆኑ ነገሮች በክርስትና እምነቱ በክርስትና እምነቷ የጸናች የጸና ሊሆኑ ይገባል። ሁለቱ የመጀመሪያው ይሄ ነው ወገኖቼ፣ የጸና መሆን አለበት፣ የጸናች መሆን አለበት። የመጀመሪያው መስፈርት መሆን ያለበት ይሄ ነው። እግዚአብሔር አብ አንድያ ልጁን ወደ ምድር የላከልን ብሎ በመስቀል ለኛ ብሎ እንዲሰቀል ያደረገው እኛ በልጁ በኢየሱስ ክርስቶስ አምነን የዘላለም ሕይወት እንዲኖረን ነው። አዎ እውነት ነው። የዘላለም ሕይወት እንዲኖረን በደሙ የገዛን በደሙ የዋጀን ኢየሱስ ክርስቶስ፣ አዎ በሱ ጸንተን አምነን የዘላለም ሕይወትን እንዲኖረን ነው እና ስለዚህ ሁለቱም ጥንዶች በክርስትና እምነት የጸኑ መሆን አለባቸው ማለት ነው። እንደ ክርስትና ስለምንነጋገር ማለት ነው። ይህን ምላችሁ እየተነጋገርን ያለነው እንደ ሰብአዊነት ሳይሆን እንደ ክርስትና ነው። እንደ እምነታችን ነው፣ እንደ ሃይማኖታችን ነው እየተነጋገርን ያለነው። ስለዚህ በእምነት የጸኑ መሆን አለባቸው ማለት ነው። ሁለተኛ የክርስቶስ ልብ ያለው ያላት ሊሆኑ ይገባል። ይህ ሲባል ምን ማለት ነው? በልብ እና በሕሊና ውስጥ የክርስቶስ ፈቃድና ሐሳብ የምታስተናግድ ወይም የሚያስተናግድ ማለት ነው። አዎ የክርስቶስን ፈቃድና ሐሳብ የክርስቶስ ልብ ያላት የክርስቶስ ልብ ያለው ማለት የክርስቶስን ሐሳብ የክርስቶስን ፈቃድና ሐሳብ የምታስተናግድ የሚያስተናግድ ማለት ነው። አዎ ይህን ለማለት ነው። ሶስተኛው በቅድስና ሕይወት የምትመላለስ የሚመላለስ መሆን አለበት አለባት ማለት ነው። በቅድስና ሕይወት የምትመላለስ የሚመላለስ መሆን አለበት። በቅድስና ሕይወት ሲባል ወገኖቼ ንጽህና ብቻ አይደለም፣ ቅድስና ብቻ አይደለም። እውነት፣ ውሏችን፣ መንገዳችን፣ ኑሯችን፣ ጓደኝነታችን ሁሉ ንጹህ ሊሆን ይገባል። ክርስትና ይህ ነው ወገኖቼ፣ ንጹህ ሊሆን ይገባል። ሌላው በአለባበስ፣ በአካሄድ፣ በንግግር፣ በሁለንተናዊ ሕይወት እግዚአብሔርን የሚከተሉ መሆን አለበት ማለት ነው። የእግዚአብሔርን ትእዛዝ መፈጸም ማለት ይህ ነው ወገኖቼ። አዎ ተመልከቱ። ስለዚህ የእግዚአብሔርን በቅድስና ሕይወት ስንል ይህንን ሁሉ የሚያካትት ነው። አያችሁ ወገኖቼ፣ በአለባበስ፣ በአካሄድ፣ በንግግር፣ በሁለንተናዊ ሕይወት እግዚአብሔርን የሚከተሉ መሆን አለበት ሁለቱም ማለት ነው። እግዚአብሔርን የሚሰብኩ መሆን አለባቸው። እግዚአብሔርን የሚሰብኩ አዎ መሆን አለባቸው። አንዳንድ ክርስቲያኖች አይታችሁ ከሆነ የሚፈሩ አሉ። አይ እሷን እኔ ለመናገር እፈራለሁ የሚባሉ ሰዎች ልጆች የሉ አሉ እኮ ክርስቲያኖች በጣም ቆራጥ የሆኑ በቃ እሱን ለመናገር እኔ በጣም ነው የምፈራው። ለምን? ብዙ አያወሩም፣ ብዙ ቀልድ ቀልድ የላቸውም። ብዙ ቁም ነገራቸው ላይ ብቻ ነው የሚታዩት። ቁም ነገራቸው ላይ ብቻ ነው የሚገኙት። ይህ ስለሆነ እንዲህ ያሉ በሰው ዘንድ ግርማ ያላቸው የሚፈሩ ሰዎች አሉ ማለት ነው። እና በቅድስና ሕይወት የምትመላለስ የሚመላለስ ስንል ወገኖች ውሏችን፣ አዳራችን፣ ጓደኝነታችን፣ አለባበሳችን፣ አካሄዳችን፣ ንግግራችን ሁሉ የተቀመመ በጨው የተቀመመ ንግግራችን አሁን የተመጠነ ነው ወገኖች፣ የተቀመመ ነው ንግግራችን። ስለዚህ በሁለንተናዊ ሕይወት እግዚአብሔርን የሚከተሉ የሚሰብኩ ክርስትናውን የሚሰብኩ መሆን አለባቸው ነው የሚለው። እጮኝነት ተመልከቱ። ሌላው የጸሎት ሕይወት ቅድምም ብያችኋለሁ። የጸሎት ሕይወት ያላት ያለው ክርስቲያን የጸሎት ሕይወት ከሌለው ከባህር የወጣ ዓሣ ማለት ነው። ከባህር የወጣ ዓሣ ፈጥኖ ይሞታል፣ ነፍሱ ትወጣለች ወዲያው። አዎ የዓሣ ሕይወቱ ባህር ውስጥ መኖር ነው። አዎ ክርስትናም በጸሎት መኖር ነው። ጸሎቱን ካቆመ ፈጥኖ ይሞታል። ወገኖቼ ክርስቲያኖች አስተውሉ። ስለዚህ ጸሎቱን ካቆማችሁ ፈጥናችሁ ትጠፋላችሁ። አዎ አደጋ ነው። ብዙ ፈተናዎች ይከቡናል ወገኖቼ። ጸሎት ካቆምን ብዙ ፈተና ይከበናል ዙሪያውን። አዎ ስለዚህ በጸሎት ሕይወት መኖር ያስፈልጋል። ስለዚህም የምንመርጣት ወይም የምንመርጠው አጋር፣ የምትመርጪው አጋር፣ የምትመርጣት አጋርህ በጸሎት የጸናች በጸሎት የጸና መሆን አለበት ማለት ነው። እነዚህ አምስት ነጥቦች ናቸው ያየናቸው። የመጀመሪያው በክርስትና እምነቷ የጸናች የጸና፣ ሁለተኛው የክርስቶስ ልብ ማለት የክርስቶስን ፈቃድ ወይም ሐሳብ የምታስተናግድ የሚያስተናግድ፣ ሶስተኛ በቅድስና ሕይወት የምትመላለስ የሚመላለስ። አራተኛ የጸሎት ሕይወት ያላት ያለው በጸሎት የበረታች የበረታ። አምስተኛውና የመጨረሻው የውስጧ ወይም የውስጡ ውበት ጎልቶ የሚታይ የውጭ መልክን እንደ መስፈርት ማየት ስህተት ነው። አምስተኛው ይህ ነው። አምስተኛው ምንድን ነው? የውስጧን ውበት ቅድም እንዳልኩት የውስጡን ውበት አይቶ መግባት፣ ጎልቶ የሚታይ የውጭ መልክን የውጭ ውበትን ሌላም ቁሳቁስ ነገሮችን አዎ መስፈርት እንደ መስፈርት አድርጎ ማየት ስህተት ነው። ስህተቱ የሚጀምረው እዚህ ነው። ስህተት ነው። ስለዚህ የውስጥ ውበትን መስፈርት ማድረግ አስፈላጊ አይደለም ማለት ነው። ሌላው እንግዲህ የትዳር ሲጠይቅ ቅድም እንዳልኩት ፈቃደ እግዚአብሔር በጸሎት ፈቃደ እግዚአብሔርን ሊጠይቅ ልትጠይቀው ይገባል ማለት ነው። እግዚአብሔርን ከጠየቀ በኋላ እግዚአብሔር አጋዥ አድርጎ አጋዥ አድርጋ ቁጭ ብሎ መነጋገር ያስፈልጋል። ያ የእግዚአብሔር ፈቃድ መሆኑን በምንድን ነው የምናውቀው ካልን ቅድም እንዳልኳችሁ ነው። ቅድም እንዳልኳችሁ ፍላጎቷና ፍላጎቱ፣ ዓላማውና ዓላማዋ አዎ የተስማሙ ከሆነ ፈቃደ እግዚአብሔር ነው። ምኞቴ ተሳክቶልኛል፣ ምኞቴ ይሄ ነው። አዎ ምኞቱ መንፈሳዊነት ብቻ አይደለም እኮ ወገኖቼ፣ በስራ ስምሪትም ሊሆን ይችላል። አዎ እሷ ልክ የምትመኘው ነገር ታገኛለች፣ እሱ የሚመኘው ነገር ያገኛል ማለት ነው። ይህ ከሆነ ፈቃደ እግዚአብሔር ነው ማለት ነው። እንግዲህ የፍቅር ጥያቄን እንዴት ባለ መልኩ ለትዳር አጋር ማቅረብ ይቻላል? ይህም አንድ ጥያቄ ነው ወገኖቼ። እንዴት ነው መጠየቅ ያለበት? ማን ነው መጠየቅ ያለበት? እንዴት ነው መጠየቅ ያለበት ወይም መጠየቅ ያለባት? ብዙ ጊዜ እንግዲህ ወንድ ነው የሚጠይቀው። አንደኛ ወደ እግዚአብሔር መጸለይ፣ ቅድም ብየዋለሁ፣ ቅድም ብያችኋለሁ። ወደ እግዚአብሔር መጸለይ፣ በነገሮች ሁሉ ፊት እግዚአብሔርን ማስቀደም ያስፈልጋል። ይሄ ነው። አዎ። ስለዚህ ፈቃዱን እናውቃለን። ፈቃዱን ደግሞ የምናውቀው ፍላጎቷና ፍላጎቱ፣ ዓላማውና ዓላማው ተሳክቶ ትክክለኛ ሆኖ ያገኛል ማለት ነው። ወደ እግዚአብሔር መጸለይ፣ በነገሮች ሁሉ ፊት እግዚአብሔርን ማስቀደም። ሁለተኛ የእግዚአብሔርን ፈቃድ መረዳትና መከተል ያስፈልጋል። ሶስተኛ አግባብ ባለው መልኩ የፍቅር ጥያቄ ለትዳር አጋር ማቅረብ። የፍቅር ጥያቄው አግባብና ስርዓት በተሞላው መልኩ ጥያቄ ማቅረብ፣ ከእግዚአብሔር ጋር ተማክሮ መልስ እስኪሰጥ ወይም እስክትሰጥ ጊዜ መስጠት ይኖርባታል ይኖርበታል ማለት ነው። አንዳንድ ጊዜ አይታችሁ ከሆነ ሲጠየቅ ምንድን ነው የሚባለው? እስቲ ተመካክረን መልስ እንሰጣለን ነው የሚባለው። አሁን ሰዎች አንዳንድ ጊዜ ተረድታችሁ ከሆነ ፈቃደ እግዚአብሔርንም ለመጠየቅ ነው። ይሄ ነገር እንዴት ነው? ከየት ነው የመጣው? እንዴት ነው የመጣው? አዎ እስቲ በጸሎት እግዚአብሔርን እንጠይቅ የሚሉ ሰዎች አሉ። ይህንን ነው እየነገረን ያለው ማለት ነው። እና ስለዚህ ወገኖቼ ይህንን ማየት ተገቢ ነው እና በዚህ ሁኔታ መረዳት ያስፈልጋል ማለት ነው። እና እስቲ ራሴን ላዳምጥ ይላል አንዳንድ ሰው። ራሴን እስቲ ላዳምጥ ማለት እግዚአብሔርን ፈቃድ ልጠይቅ፣ ልጸልይበት፣ እንጸልይበት ይባላል። አባቶቻችን እኮ አንድ ነገር ያለ ጸሎት ያለ ሱባኤ አያደርጉትም። ሐዋርያት አባቶቻችን የሚመረጡት እኮ በሱባኤ ነው፣ በጸሎት እኮ ነው። ይሁዳ እግዚአብሔርን ሲክድ ከማህበረ ሐዋርያት ሲለይ፣ ከአንድነቱ ሲለይ፣ ከማህበሩ ሲለይ፣ አዎ የእጁን በረከት የቀመሰ ታምራቱን ያየው ይሁዳ ከዛ ሲለይ ሐዋርያት አባቶቻችን ተሰብስበው ሱባኤ ይዘው ነው ማቲያስን በሱ ምትክ የመረጡት። ያንተ ፈቃድ ይሁን ለዚህ ለተቀደሰ ዓላማ ለተቀደሰ አገልግሎት፣ አዎ ሰዎች አቅርበው አንተ የፈቀድከው ይሁን አሉ። ዕጣ ሲያወጡ ለማቲያስ ደረሰው። ማቲያስ ማለት ምትክ ማለት ነው። በይሁዳ የተተካ ማለት ነው። እና ስለዚህ እንኳን ትዳርን ያህል ወገኖቼ፣ እንኳን ትዳርን ያህል የተቀደሱ ፍሬ የእግዚአብሔር ፍሬዎች የሚገኙበት ረጅሙን ዘመን ረጅሙን ጊዜ አብረው ሁለት ጥንዶች አብረው የሚጓዙበት የተለያየ ባህሪ ያላቸው ሰዎች ተቻችለው የሚጓዙበት ትዳር እንዲህ ቀላል አይደለም ወገኖቼ። ፈቃደ እግዚአብሔርን መጠየቅ በጸሎት መጠየቅ ያስፈልጋል። ይህንን ነው እየነገረን ያለው ማለት ነው። እና ስለዚህ በዚህ ሁኔታ ማየት ያስፈልጋል። ሌላው እንግዲህ በዚህ ሁኔታ ማየት ነው። ለዛሬ ይበቃናል። እግዚአብሔር አምላካችን ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ፈጣሪያችን ስሙ የተመሰገነ ይሁን። እግዚአብሔር ይባርከን፣ እግዚአብሔር ይጠብቀን፣ ሀገራችንን ሰላም ያደርግልን። የዛሬ ርዕሳችን ከጋብቻ በፊት የሚደረግ ቅድመ ዝግጅት ወይም እጮኝነት የሚል ነው። እጮኝነት የሚል ነው። እጮኝነት ከጋብቻ በፊት ያለው እጮኝነት ነው እና አሁን የተነጋገርነው የእጮኝነት ጊዜን ነው። እንዴት ማሳለፍ አለባቸው፣ እንዴት መነጋገር አለባቸው፣ እንዴት መሆን አለባቸው የሚለውን ለማየት ያደረግነው ነው። ቀጥለን የምናየው ክፍል 5ን በመተጫጨት ጊዜ ሊሟሉ የሚገባቸው ነገሮች ወይም ሊጤኑ የሚገባቸው ነገሮች ናቸው። እነዚህን ደግሞ ሰፋ አድርገን እናያለን ማለት ነው። በመተጫጨት ጊዜ ሊሟሉ ወይም ሊጤኑ የሚገባቸው ነገሮች ናቸው። እነዚህንም መልሰን ሰፋ አድርገን እናያቸዋለን ማለት ነው። ስለነበረን ጊዜ ሁሉ የእግዚአብሔር ስም የተመሰገነ ይሁን። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ፈጣሪያችን ስሙ የተመሰገነ ይሁን። ሀገራችንን ሰላም ያደርግልን። በያላችሁበት ይጠብቃችሁ ወገኖቼ። ተስፋ አንቆርጥም። አሁንም ሰው እየሞተ ነው። ሰው እያለቀ ነው። በየትኛውም አቅጣጫ ቤተክርስቲያን እየተቃጠለ ነው። አዎ ህዝብ፣ ንጹሐን ህዝቦች እያለቁ ነው፣ እየተፈናቀሉ ነው። የትኛውም በሰሜኑም፣ በደቡብ፣ በምዕራቡ በየትም ቦታ ሰላም አለ ተብሎ የሚነገር ነገር የለም። ስለዚህ ወገኖቼ በጣም አስጨናቂ ጊዜ ነው። መጸለይ አለብን። ለሀገራችን፣ ለቤተ ክርስቲያናችን፣ ለሃይማኖታችን መጸለይ ያስፈልጋል።
እግዚአብሔር ሰላሙን ያወርድልን። እነዚህ በደም የሰከሩ ክፉዎች፣ ክፉ ፖለቲካ እንዲህ ያለ እንዲህ ወርዶ ወርዶ እዚህ የደረሰ እንዲህ ያለ ፖለቲካ በእውነት እግዚአብሔር ከሀገራችን እግዚአብሔር ያጥፋልን፣ ያጥፋልን። በእውነት የቤተ ክርስቲያን አምላክ፣ የአባቶቻችን የእነ አቡነ ተክለ ሃይማኖት አምላክ ይህን ፖለቲካ የሚባል ከገጸ ምድር ከሀገራችን ያጥፋልን እግዚአብሔር። አዎ፣ ሰውን የንጹሐን ዜጎችን መቀለጃ አድርገው፣ የፖለቲከኞች የእነሱ ቁማር መጫወቻ አድርገው፣ ያው እግዚአብሔር ፍርዱን ይሰጣል። እኛ ወደ እግዚአብሔር እናመለክታለን። ስለዚህ ወገኖቼ እግዚአብሔር ይባርከን፣ እግዚአብሔር ይጠብቀን። አሜን።